አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናቸው የሀገሬ ልጆች? ከኔ ጋር ሁሉ ሰላም ነው ወላሂ አልሐምዱሊላህ። ከእናንተም ጋር ሰላም እንደምትሆኑ ተስፋ አድርጋለሁ። እሺ ጓደኞቼ፣ ዛሬም በድጋሚ በአዲስ ቪዲዮ መጥቻለሁኝ። ያው ምን ጊዜም እንደማቀርብላችሁ የሚሸጥ መኖሪያ ቤት ሳይሆን ዛሬ ይዤላችሁ የመጣሁት ለዚህ ቻናል አዲስ የሆናችሁ ይህ ቻናል የሚሸጡ በወሎ ክልል ወሎ ደሴ፣ ኮምቦልቻ፣ ከሚሴ፣ ሀርቡ በአጠቃላይ ወሎ ክልል ላይ የሚሸጡ መኖሪያ ቤቶችን የማቀርብበት ቻናል ነው። ግን አንዳንዴም ደግሞ አዋጭ የሆኑ የስራ ዘርፎችን አቀርባለሁ ማለት ነው በዚህ ቻናል። እና ለዚህ ቻናል አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ፣ ነባሮቹ እንኳን በሰላም ተገናኘን እያልኩኝ ለዛሬ እንግዲህ ይዤላችሁ የመጣሁትን አዋጭ የሆነውን የስራን ዘርፍ አቀርብላችኋለሁ ማለት ነው። አሁን ቀጥታ ወደ ቪዲዮ አልፋለሁኝ፣ አብራችሁኝ ቆዩ። እሺ ጓደኞቼ፣ እንግዲህ ለዛሬ ይዤላችሁ የመጣሁት የስራ ዘርፍ አዋጭ የሆነ ብዙ ድካም ሳትደክሙ ትርፋማ የምትሆኑበት በትንሽ ወረት ቆንጆ ውጤት የምታገኙበትን የስራ ዘርፍ ይሆናል ማለት ነው ይዤላችሁ የመጣሁት። እና ቪዲዮውን like share ያደረጋችሁት ለምን ለብዙ ሰው ተደራሽ እንዲሆን like share አድርጉት፣ አይከፈልበትም አይደለም። እና ብዙ ሳያለፋ ጥሩ ውጤት የሚያስገኝ ስራ ስለሆነ ለብዙ ሰው share ብታደርጉት ይህን ቪዲዮ ካዩ እርግጠኛ ነኝ ሳይደክሙ ብዙ ሰው መስራት ይፈልጋል ብዬ አስባለሁ። ለምን ብዙ ሳይደክሙ ሳይንገላቱ በትንሽ ወረት ተነስተው ጥሩ ውጤት የሚያገኙበት ስራ ስለሆነ ማለት ነው። እና ለዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ከአሁን በፊት ይሄን የስራ ዘርፍ ሰርቼዋለሁ። ቢያንስ ከ3 ወር በፊት ይሆነዋል ብዬ አስባለሁኝ። እና በዛ ሰዓት የነበረ ዋጋና አሁን ላይ ያው ኑሮ ውድነት ትንሽ ጨመር ስላደረገ አሁን ላይ ያለው ዋጋ ስለጨመረና በስንት ገዝታችሁ ባለው ወቅታዊ ዋጋ ገዝታችሁ አሁን ባለው ዋጋ ሽጣችሁ ምን ያክል ትርፋማ እንደምትሆኑ ለማስረዳት እሞክራለሁ ማለት ነው። ቪዲዮውን ተከታተሉኝ። እና አሁን ቀጥታ ወደ ቪዲዮ ዝርዝር ገባላችኋለሁ ማለት ነው። በአሁን ሰዓት ላይ በወሎ ኮምቦልቻ ያለውን ወቅታዊ ዋጋ ተመርኩዤ ነው የምሰራላችሁ ማለት ነው። እና ቡና ከየት እናገኛለን፣ እንዴት ነው የምገዛው፣ ከየት ነው የምገዛው ለምትሉ ልጆች ቡናውን የምትገዙት ከመካዘን ነው። ከገበያ ከሚቸረችሩት በርከት ብሎ ከተዘጋቡት ከሚቸረችሩት ሳይሆን አሁን አንዳንድ ተራ ላይ በኩንታል የሚዘረጉ አሉ። ኩንታል ኩንታል ስታዩ ከዛ አይደለም የሚገዛው። ብዙ ልጆች ከዛ እንደዛ ሊመስላቸው ይችላል። ከመካዘን ነው በኪሎ የምትረከቡት፣ በኩንታል ከሚሸጡት ማለት ነው። 25 ኪሎም ቢሆን ይሸጣሉ፣ 10 ኪሎም፣ 100 ኪሎ፣ 50 ኪሎም ይሸጡላችኋል። ከመካዘን የምትገዙት። ደሴ ደግሞ ላላችሁ ደግሞ ወይም ከደሴ መግዛት ለምትፈልጉ ሸርፍ ተራ አሉ የቡና መካዘኖች፣ ከዛ ነው የምትገዙት። ደሴ እንዲያውም ከኮምቦልቻ ትንሽ ቀነስ ያደርጋል ርከባ ላይ። እና ከደሴ መግዛት ለምትፈልጉ ልጆች ምሳሌ መርሳ፣ ሀይቅ፣ ውርጌሳ ምናምን ያላችሁ ከኮምቦልቻ ምናምን ከምትወጡ ደሴ ላይ ብትገዙ አሪፍ ነው፣ ቀነስ የሚያደርግላችኋል። ቡናው መካዘን ደግሞ የሚገኘው ሸርፍ ተራ ነው ደሴ ማለት ነው። ኮምቦልቻ እዚሁ ኮምቦልቻ ካሮጌው መናኸሪያ ወደታች ገበያ ወዳር ከታች በኩል እንዳለ መካዘኖች አሉ፣ የቡና መካዘን እዛ ነው የምትረከቡት። በኪሎ ተረክባችሁ ነው የምትቸረችሩት። ችርቻሮ ነው ስራው። ተራ ገዝታችሁ ተራ ካላችሁ አላችሁ፣ ቤተሰብም ተራ ሆነ ምንም ካላችሁ፣ ተራ ከሌላችሁ ደግሞ ተገዝታችሁም ሆነ ተከራይታችሁ መስራት ትችላላችሁ። ኪራይም ብዙ ውድ አይደለም። ቆንጆ ቦታ ይሁን እንጂ እስከ ብዛ ቢጠና እስከ 500 600 ነው ኮምቦልቻ ላይ። መግዛት የምትፈልጉ ደግሞ እስከ 3000 ከ2000 ከ3000 እስከ 5000 ይሆናል። እንደ ተራው ቆንጆ ቦታ ላይ ማዕዘን ላይ ያለ ቦታ ወደ ውስጥ ምናምን መሆን የለበትም። ተራ ስትገዙ መሆን ስትከራዩ ቆንጆ ቦታ ላይ መሆን አለበት። ብዙ ይበልጥ ትርፋማ ለመሆን ማለት ነው። እና መግዛት ለምትፈልጉ ያው ቦታውን ነገርኳችሁ። ተራ ለሌላችሁ ደግሞ ተከራይታችሁም ሆነ ገዝታችሁ መስራት ትችላላችሁ ማለት ነው። እና አሁን ዛሬ ከአራት አይነት ቡና፣ በነገራችን ላይ ብዙ አይነት ደረጃ ቡናዎች አሉ። እኔ ግን አራት አይነት ቡና ብቻ እንኳን ዘርግታችሁ ከአንድ እስከ አራት ደረጃ ያን ቡና በቀላል ወረት በስንት ብር ገዝታችሁት ስንት ብር በወር ውስጥ እንደምታጣሩትና ምን ያክል ገቢ እንደምታገኙና ምን ያክል ወጪ አውጥታችሁበት ምን ያክል ገቢ እንደሚያስገኛችሁ ነው የምነግራችሁ። አያደክምም። በሳምንት ውስጥ ሁለት ገበያዎች አሉ። በወር ውስጥ ስምንት ገበያዎች አሉ። በስምንት ገበያ ውስጥ አልተሸጠም ብላችሁ በቃ አዋሳኝ የሆነውን average ኡ ማለት ነው። Average ኡ ነው አስልቼ የምነግራችሁ። ገበያ ካለ ከዛም በላይ ነው የምትሰሩት። ግን ገበያ የለምም ሆነ አንዳንድ ጊዜ አለ አይደል? እዛ ምሳሌ ዛሬ ሮብ ደህና ብትሰሩ ገበያ ትንሽ ከሮቡ ቀዝቀዝ፣ ከቅዳሜው ምሳሌ ቀዝቀዝ ሊል ይችላል። ሮብ ደህና ከሰራችሁ ከእንደዛ አስልቼ ነው የምነግራችሁ ማለት ነው። አማካይ የሆነውን ውጤት ነው የምነግራችሁ እዚህ ላይና ከአራት አይነት ቡና ተነስታችሁ የምትሰሩትን የምነግራችሁ። እሺ አሁን ቀጥታ ወደ ዝርዝሩ ገባላችኋለሁ። ደረጃ አንድ ቡና 50 ኪሎ ብትገዙ ለመጀመሪያ ጊዜያችሁ ነው። 50 ኪሎ ኩንታል ባትገዙም 50 ኪሎ ብትገዙ 50 ኪሎ ኪሎ 370 ብር ነው። ደረጃ አንድ የሚባለው ቡና ኪሎ 370 ብር ነው አሁን ሰዓት ላይ እየተሸጠ ያለው ማለት ነው። እና በ370 ብር 50 ኪሎ ብትገዙ 18,500 ታወጣላችሁ። ደረጃ አንድ ለሚባለው ቡና 18,500 ብር ትገዙታላችሁ ማለት ነው። ደረጃ ሁለት ለሚባለው ደግሞ ቡና 50 ኪሎውን በ330 ብር ነው ኪሎ የምትገዙት። 1 ኪሎ 330 ብር ነው የምትገዙት።
50 ኪሎ ብትገዙ 16,500 ታወጣላችሁ። እዚህ ላይ የመጀመሪያችሁ ስለሆነ ከአራት አይነት ቡና 50 50 ኪሎ ይበቃችኋል ብዬ አስልጄ ነው እንጂ ከዛም በላይ ወረት ካላችሁ መግዛት ትችላላችሁ። እነሱም በርከት አድርጋችሁ ስትገዟቸው ይቀንሱላችኋል። በርከት አድርጋችሁ ከዛችሁ ኩንታል ምናምን ይቀንሳሉ። እንደውም ወረቱ ላለው ኩንታል ኩንታል መግዛት ይችላል። አንደኛ ይቀነስላችኋል ማለት ነው። ግን በቃ ባጭር ወረት ከ50 50 ኪሎ ብትነሱ ከአራት አይነት ቡና ብዬ አስልቼ ነው የሰራሁላችሁ። እና ሶስተኛ ደረጃ ቡና 50 ኪሎ በ300 ብር ብትገዙ ኪሎ 300 ብር ነው። ስለዚህ የ50 ኪሎ ዋጋ ስንት ይመጣል? 15,000 ማለት ነው። ደረጃ አራት የሚባለው ቡና ኪሎ 270 ብር ነው። 50 ኪሎ 13,500 ይመጣል። አራት አይነት ቡና ዘረዘርኩላችሁ። ደረጃ አንዱ 370 ብር ነው ኪሎ። ደረጃ ሁለት 330፣ ደረጃ 3 300 ብር፣ ደረጃ አራት 270 ብር። ብዙ አይነት ቡና አሉ ብያችኋለሁ። እኔ ግን ከዚህ ብትነሱ ብዬ ነው ያዝኩት። ስለዚህ የአራቱ ዋጋ 18,500 ደረጃ አንድ የሚባለው የገዛችሁ 50 ኪሎ የ50 ኪሎ ዋጋ ነው የምነግራችሁ። ደረጃ ሁለቱን 16,500 ገዛችሁ። ደረጃ ሶስቱን 15,000 ገዛችሁ። ደረጃ አራቱን 13,500 ገዛችሁ። በአጠቃላይ ስንደምረው 63,500 ብር ታወጣላችሁ። ወረት መነሻ ለቡናው ማለት ነው። 50 50 ኪሎ ገዝታችሁ 63,500 ብር ታወጣላችሁ። የመጀመሪያ ወረታችሁ ማለት ነው። ከ50 50 ኪሎ ገዝታችሁ ብያችኋለሁ። ከአራት አይነት ቡና። ከዛ ደረጃ አንድ የሚባለው ቡና ብርጭቆ 120 ብር ትሸጡታላችሁ። 1 ኪሎ አራት ብርጭቆ ይመጣል። 1 ኪሎ አራት ብርጭቆ ነው የሚመጣው የቡና ብርጭቆ እናንተ የምትቸረችሩት 120 ብር ነው። ስለዚህ 1 ኪሎ ስንት ተጣራ ማለት ነው? የገዛችሁ 3 ከ70 ነው። በ120 ሲሸጥ 480 ተጣራ ማለት ነው። እናንተ ስንት ትርፍ አገኛችሁ? ከ1 ኪሎ 110 ብር ሂሳብ ደረጃ አንድ ከሚባለው 110 ብር ታገኛላችሁ። የገዛችሁ 370 ብር ነው። ብርጭቆ አራት ብርጭቆ ሊመጣ ብያችኋለሁ። ሲቸረቸር በ120 ብር ነው። ሲጣራ 1 ኪሎ 480 ይመጣል። ስለዚህ ከ1 ኪሎ 110 ብር አገኛችሁ ማለት ነው። ደረጃ ሁለት የሚባለው ቡና ደግሞ 330 ብር ነው የገዛችሁት። 1 ኪሎ 330 ብር ነው የገዛችሁት። እናንተ የምትሸጡት ብርጭቆ 100 ብር ነው። ብርጭቆ 100 ብር ነው የምትሸጡት። ስለዚህ 400 ብር ይጣራል ማለት ነው። 1 ኪሎ 400 ብር ይጣራል። እናንተ የገዛችሁ እስከ 30 ነው። ስለዚህ ከ1 ኪሎ 70 ብር አገኛችሁ ማለት ነው። ደረጃ ሶስት የሚባለው ቡና አራት ብርጭቆ ነው ይሄም የሚመጣው ነግሬያችኋለሁ። ሁሉም ላይ አራት ብርጭቆ ነው ቡና የሚመጣው ብያችኋለሁኝ። ስለዚህ ደረጃ አራት የሚባለውን 300 ብር ነው እናንተ ኪሎ የገዛችሁት። ይቅርታ፣ ደረጃ ሶስት የሚባለውን እናንተ ኪሎ 300 ብር ነው የምትገዙት። የምትሸጡት ብርጭቆ 90 ብር ነው። 300 ብር ገዝታችሁ ብርጭቆ 90 ብር ነው የምትሸጡት። ስለዚህ 3 ከ60 ይጣራል ማለት ነው። የገዛችሁ 300 ብር ነው፣ 360 ብር ይጣራል። ከኪሎ 60 ብር አላችሁ። ደረጃ አራት የሚባለው ኪሎ 270 ብር ነው የምትገዙት። ኪሎ 270 ብር ነው። እናንተ ብርጭቆ የምትሸጡት 80 ብር ነው። ስለዚህ አራት ብርጭቆ ሂሳብ 3 ከ20 ይመጣል። ከኪሎ 50 ብር አላችሁ ማለት ነው። ስለዚህ ደረጃ አንድም ከደረጃ አንድ ከኪሎ 110 ብር አላችሁ። ከደረጃ ሁለት ከኪሎ 70 ብር አላችሁ። ከደረጃ ሶስት ከኪሎ 60 ብር አላችሁ። ከደረጃ አራት ከኪሎ 50 ብር አላችሁ። ይሄንን እንደዚህ ሽጣችሁ 50 ኪሎን ቡና ቢያንስ 10 አስፈጣን ከሆናችሁ 10 10 ኪሎ ማጣራት ትችላላችሁ። በአንድ ገበያ 10 10 ኪሎ ብታጣሩ ማስራት ትችላላችሁ። 10 ኪሎ ምሳሌ ደረጃ አንድ ብታጣሩት 1100 አገኛችሁ ማለት ነው። ደረጃ ሁለትን ብታጣሩ 10 ኪሎ ከደረጃ ሁለቱ ደግሞ 700 ብር ታገኛላችሁ። ከደረጃ ሶስቱ ደግሞ 10 ኪሎ ብታጣሩ በአንድ ገበያ ደረጃ ሶስቱን 600 ታገኛላችሁ። ደረጃ አራቱን ደግሞ 10 ኪሎ እንደዚሁ ብትሸጡ 500 ብር ታገኛላችሁ ማለት ነው። በአንድ ገበያ 10 10 10 ኪሎ ከአራቱም አይነት ቡና 10 10 ኪሎ ብትሸጡ በአንድ ገበያ 2900 ብር ገቢ ታገኛላችሁ ማለት ነው። በአንድ ገበያ 2900። በወር ውስጥ ስምንት ገበያዎች አሉ። በሳምንት ሁለት፣ በወር ስምንት ገበያ አለ። በአንድ ገበያ 2900 ብር ካገኛችሁ አስሉትና ድረሱበት። 10 10 ኪሎ ከሸጣችሁ ማለት ነው። አይ 10 ኪሎ ላልሸጥ እችላለሁ ጀማሪ ስለሆንኩ ብላችሁ ካሰባችሁ፣ ምሳሌ 50 ኪሎ ቡና አላችሁ ብያችኋለሁ። 50 50 ነው የገዛችሁት። 10 10 ኪሎ ብትሸጡት አሁን በአንድ ገበያ በአምስተኛው ገበያ አለቀ ማለት ነው። ያ ቡና ወር ውስጥ ስምንት ገበያ ነው ያሉት። በአምስተኛው ገበያ ጨረሳችሁ ማለት ነው ቡናችሁን 10 10 ኪሎ ከሸጣችሁ። ስለዚህ ደግሞ ለሶስት ገበያ ቡና ጨምራችሁ ልገዙ ነው ማለት ነው። ፈጣን ከሆናችሁ አያችሁት፣ ገበያችሁም እየጨመረ ነው የሚሄዱት። በአንድ ገበያ እንኳ 10 ኪሎ ብታጣሩ ማለት ነው። ግን በወር ውስጥ 50 ኪሎ አንድ ገበያ 10 ኪሎ አይሸጥልኝም ጀማሪ ላይ ብላችሁ እንኳ ካሰባችሁ በወር ውስጥ 50 ኪሎ በእርግጠኝነት ታጣሩታላችሁ። በአንድ ወር ውስጥ 50 ኪሎን ታጣሩታላችሁ። ስለዚህ ሁለቱን ኩንታል 50 50 ኪሎን ወር ውስጥ 50 50 ኪሎን ብትሸጡ በአጠቃላይ ገቢ 63,500 መነሻ ወረት አውጥታችኋል። ስለዚህ 2900 በቀን በአንድ ገበያ 10 ኪሎ ብትሸጡ 2900 ከአንድ ገበያ ታገኛላችሁ ማለት ነው። 23,000 ብር 23,200 ብር በአጠቃላይ 50 ኪሎን 63,500 ያግንትን ያላችሁትን የገዛችሁትን ቡና 23,200 ብር ትርፍ ታገኙታላችሁ። 23,200 ብር በወር ውስጥ ብታጣሩት እንኳ ራሱ ማለት ነው። በወር ውስጥ ብታጣሩት እንኳ 23,200 ገቢ ታገኙታላችሁ ማለት ነው። 63,000 ብር ካወጣችሁበት ወረት ይሄን ካገኛችሁ ስኳር አለ። በነገራችን ላይ የስኳር ትርፍ ያው ብዙም ሳላደለ ነው። ስኳር አሁን በሰዓት ላይ ውድ ነው። 63 ብር ነው ኪሎ የምትገዙት፣ የምትሸጡት 70 ብር ነው። እንደ ከስኳር የምታገኙት ትርፍ ያው ቀለል ያለ ስለሆነ 7 ብር 10 ብር እንደዚህ ስለሆነ ከኪሎ በቃ ቦታ ተከራይታችሁም ከሆነ ለኪራይ ከፈል ነው በሉ፣ በቃ ለኪራይ ይሆናችኋል የስኳሩ ማለት ነው። የቡናችሁ ትርፍ ወደ እናንተ ገቢ ይሆናል ማለት ነው። ስለዚህ ይሄ ስራ ብዙ ሰው ቢሰራው ብዬ እመክራለሁኝ። ለምን በቀላል ወረት ተነስቶ በሳምንት 2 ቀን ብቻ ገበያ ሽጦ በ63 ሺህ ብር ወረት ተነስቶ በሳምንት 2 ቀን ሽጦ ገበያ በወር ውስጥ 23,200 ብር ካገኘ አረብ ሀገር ላይ ሰርተን ራሱ አሁን ላይ ምንዛሬ ስለጨመረ ነው እንጂ በፊት እናውቀዋለን ስንት እንደምናገኝ አይደል እንዴ? ስለዚህ በሀገራችሁ ላይ ገብታችሁ በስደት ያላችሁት እንደዚህ አይነት ብዙ ሳትደክሙበት በትንሽ ወረት ተነስታችሁ ውጤታማ የምትሆኑበት ስራ ዘርፍ አለና እዚህም ሀገር ውስጥ ያላችሁ ከሆናችሁ የእንደዚህ አይነት ስራ ብትሰሩ ብዬ እመክራችኋለሁ። ብዙ ሳትደክሙ በትንሽ ወረት ተነስታችሁ ትርፋማ የምትሆኑበት ስራ ነው። እና ለዛሬ እንግዲህ ጓደኞቼ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ቪዲዮውን አይታችሁት ከተመቻችሁ like፣ share ማድረጋችሁን አትርሱ። ለሲትራ ሚዲያ አዲስ የሆናችሁ subscribe፣ like፣ comment፣ share ታጉኝ በአክብሮት ጠይቃለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በምችለው አቅም ለመመለስ ዝግጁ ነኝ። በድጋሚ በሌላ ቪዲዮ እስከምንገናኝ ሰላማችሁን ያብዛልኝ። Bye።